ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ውድና እየተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን በልዩ ልዩ መረጃዎች ተከስተናል። ከኛ ጋር ቆዩ። መረጃዎቹን የማካፍላችሁ ሀናን ጣሃ ነኝ። ተከታተሉን። የቅዱስ ሲኖዶሱ መግለጫና የማህበረ ቅዱሳን የሐሰት ፕሮፓጋንዳ። አዘጋጅ አቡዳውድ ኡስማን። በአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተፈጸመ አስነዋሪ ጥቃት ላይ በርካቶች ሕይወታቸውን በግፍ ያጡ ሲሆን፣ አንዳንዶች በተለይ ማህበረ ቅዱሳን የተሰኘው ተቋም ይህን ክስተት ከሰብአዊነት ይልቅ ለፖለቲካ ቁማር ለመጠቀም ሲሞክሩ ነበር። ጥቃቱ አንድ ሃይማኖትንና አንድ ብሔርን ብቻ ኢላማ እንዳደረገ ተደርጎ በከፍተኛ ደረጃ የሐሰት ዶክመንተሪዎች ሳይቀር እየተሰሩ ህዝቡን በብሔርና በሃይማኖት ለማጋጨት ከፍተኛ ቅስቀሳ ሲካሄድም ቆይቷል። ከ300 በላይ ኦርቶዶክስ እምነት ተከታዮች ታርደዋል ተብሎ ከፍተኛ ዘመቻ ሲካሄድ ነበር። በየትኛውም መመዘኛ የትኛውም እምነት ተከታይ በግፍ በማንም መገደል እንደሌለበት መታወቅ ይኖርበታል። ሆኖም ጥቃቱ ከተፈጸመበት ቀን ጀምሮ ጥቃቱን ያደረሱት ሙስሊሞች ናቸው፣ ግድያው ዓላማው ኦርቶዶክስ እምነት ተከታዮችንና የአማራ ብሔርን ብቻ ለማጥፋት ነው የሚል ሰፊ ቅስቀሳ ሲካሄድ ነበር። እውነትና ንጋት እያደረ ይጠራል እንደሚባለው ያልተገደለውን ያህል የሰው ቁጥር በመጨመር ከ300 በላይ ክርስቲያኖች ታረዱ። ጥቃቱም አንድ ሃይማኖት ላይ ብቻ አነጣጥሮ እንደተፈጸመ ተደርጎ የተሰራው ፕሮፓጋንዳ ሐሰተኛ መሆኑን በግልጽ በማስረጃ መገንዘብ እንዲቻል የሚያግዝ መግለጫ የቅዱስ ሲኖዶሱ አጣሪ ቡድን ዛሬ ዝርዝር መግለጫ አወጥቷል። የኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ጽሕፈት ቤት በኦሮሚያ ክልል ሰኔ 22 ጀምሮ በተፈጸመው ጥቃት የደረሰውን ጉዳት አስመልክቶ በምዕመናኑ ላይ የደረሰባቸውን ጉዳት በአካል ይቅርታ በተፈጸመው ጥቃት የደረሰውን ጉዳት አስመልክቶ በምዕመናኑ ላይ የደረሰባቸውን ጉዳት በአካል የሚመራ ቡድን በመላክ ጥናት አድርጎ የሚመራ ውጤቱንም ዛሬ ለሕዝብ በመግለጫ አሳውቋል። መግለጫውን የሰጡት የመንበረ ፓትርያርክ ጽሕፈት ቤት ስራ አስኪያጅ አቡነ ያሬድ ሲሆኑ በመግለጫቸውም በኦሮሚያ ክልል ለ3 ቀናት በተፈጸመው ጥቃት በግፍ የተገደሉ የእምነቱ ተከታዮች 67 ሰዎች መሆናቸውንም 38 ከባድ ጉዳት የደረሰባቸው እንዲሁም 29 ቀላል ጉዳት የደረሰባቸው መሆኑን ባደረጉት ማጣራት የደረሱበትን እውነታ ለሕዝብ አሳውቀዋል። የኦሮሚያ ክልል ፖሊስ ኮሚሽን መግለጫስ ምን ይላል? በአርቲስት ሀጫሉ ሁንዴሳ ግድያን ተከትሎ በኦሮሚያ ክልል በተከሰተው ነውጥ የሰው ሕይወትን ጨምሮ የአካልና ከባድ የንብረት ውድመት ደርሷል። የደረሰውን ጉዳት አስመልክቶም የኦሮሚያ ክልል ፖሊስ ኮሚሽን ኮሚሽነር ጀነራል አራርሳ መርዳሳ በሰጡት መግለጫ በተፈጠረው ረብሻ ሕይወታቸው ያለፉት ሰዎች አጠቃላይ ብዛት 167 መሆናቸውን ጠቅሰዋል። በደረሰው ጥፋት በግፍ የተገደሉ ሰዎችንም ኮሚሽነሩ በብሔር ዘርዝረው አስቀምጠዋል። በዚህም መሰረት ከሲዳማ ብሔር አንድ ሰው፣ ከጉራጌ ብሔር አንድ ሰው፣ ከጋሞ ብሔር ሁለት ሰው፣ ብሔራቸው ያልተለየ ሶስት ሰዎች፣ ከአማራ ብሔር 46 ሰው እና ከኦሮሚያ ብሔር 114 ሰዎች በግፍ መገደላቸውንም ገልጸዋል። ከሞቱት አጠቃላይ ሰዎች ውስጥ 6 የኦሮሚያ የፖሊስ አባላትና 5 የሚሊሻ ባልደረባዎች እንደሚገኙበትም ገልጸዋል። መግለጫውንና ተጨማሪ ዝርዝር ለማድመጥ ይህን ሊንኩን በመጀመሪያ comment ያገኙታል። አሁን የኦሮሚያ ፖሊስ ኮሚሽን እና የሲኖዶሱን መግለጫ አብረን ስናሰላው አጠቃላይ በረብሻው የተገደሉ ሰዎች ቁጥር 167 ናቸው። ከነዚህ 167 ውስጥ 67 የሚሆኑት የኦርቶዶክስ እምነት ተከታይ መሆናቸውን የቅዱስ ሲኖዶስ ጽሕፈት ቤት በመግለጫው አስታውቋል። የተቀረው 100 የሚሆኑት በግፍ የተገደሉ ሰዎች የኦርቶዶክስ እምነት ተከታዮች አይደሉም ማለት ነው። እነዚህ ሰዎች የፕሮቴስታንት፣ ሙስሊም እና ሌላ እምነት ተከታዮች ናቸው ማለት ነው።
ቅዱስ ሲኖዶሱ 67 የሚደርሱ የሃይማኖቱ ተከታዮች መገደላቸውን ይፋ ማድረጉ ከተቋሙ የሚጠበቅ ኃላፊነት ሲሆን፣ በኦሮሚያ የደረሰው ጥፋት ግን አንድን ሃይማኖትና ብሔርን ብቻ መሰረት ያደረገ ነው በሚል በጽንፈኞች ሲሰበክ የነበረው አሉባልታ ግን በሲኖዶሱ አጣሪ ቡድን መግለጫ መሰረት የውሸት ስብከት መሆኑን ያጋለጠ ነው። አንድ ብሔር ላይ ያነጣጠረ ነው ተብሎ ሲነዛ ለነበረው ፕሮፓጋንዳም ከሞቱት ከፍተኛውን ቁጥር የያዙት የኦሮሚያ ብሔር ተወላጆች ናቸው። ስለዚህ እውነታው በወቅቱ በተፈጸመው አስነዋሪ ጥቃትና ጭፍጨፋ የኦርቶዶክስ እምነትና የአማራ ብሔር ብቻ ሳይሆን የሌላውም እምነትና ብሔር። አሁን የኦሮሚያ ፖሊስ ኮሚሽንና የሲኖዶሱን መግለጫ አብረን ስናሰለው አጠቃላይ በረብሻው የተገደሉ ሰዎች ቁጥር 167 ናቸው። ከነዚህ 167 ውስጥ 67 የሚሆኑት የኦርቶዶክስ እምነት ተከታይ መሆናቸውን የቅዱስ ሲኖዶስ ጽሕፈት ቤት በመግለጫው አስታውቋል። የተቀረው 100 የሚሆኑት በግፍ የተገደሉ ሰዎች የኦርቶዶክስ እምነት ተከታዮች አይደሉም ማለት ነው። እነዚህ ሰዎች የፕሮቴስታንት፣ ሙስሊምና ሌላ እምነት ተከታዮች ናቸው ማለት ነው። ቅዱስ ሲኖዶሱ 67 የሚደርሱ የሃይማኖቱ ተከታዮች መገደላቸውን ይፋ ማድረጉ ከተቋሙ የሚጠበቅ ኃላፊነት ሲሆን፣ በኦሮሚያ የደረሰው ጥፋት ግን አንድን ሃይማኖትንና ብሔርን ብቻ መሰረት ያደረገ ነው በሚል በጽንፈኛ ሲሰበክ የነበረው አሉባልታ ግን በሲኖዶሱ አጣሪ ቡድን መግለጫ መሰረት የውሸት ስብከት መሆኑን ያጋለጠ ነው። አንድ ብሔር ላይ ያነጣጠረ ነው ተብሎ ሲነዛ ለነበረው ፕሮፓጋንዳም ከሞቱት ከፍተኛውን ቁጥር የያዙት የኦሮሞ ብሔር ተወላጆች ናቸው። ስለዚህ እውነታው በወቅቱ በተፈጸመው አስነዋሪ ጥቃትና ጭፍጨፋ የኦርቶዶክስ እምነትና የአማራ ብሔር ብቻ ሳይሆን የሌላውም እምነትና ብሔር ተወላጆች ያውም አብላጫውን የተጠቁ መሆናቸውን አምኖ መቀበል ያስፈልጋል። ይህ ሲባል በሟቾች ቁጥር አንዱን እምነትና ብሔር ከሌላው ጋር ማወዳደርና የኛ ይበልጣል የእናንተ ያንሳል የሚል ኢሰብአዊ ትንተና ውስጥ መግባት ሳይሆን ጥፋቱን እንደ ጥፋት በአንደኝነት አውግዘው በቀጣይም ይህ አሳፋሪ ጥፋት እንዳይደገም በጋራ መስራት ይበጃል ለማለት ያህል ነው። ማንም ቢሆን በእምነቱና በብሔሩ ተለይቶ መጠቃትም መገደልም የለበትም። ይህን ጥቃት ባስፈጸሙና እንዲፈጸም ባደረጉ ጽንፈኞች ላይ እንዲሁም ጥቃቱን መከላከል ሳይችሉ በቀሩ የመንግስትና የጸጥታ ኃላፊዎች ላይ መንግስት ህጋዊ እርምጃ መውሰድ ኃላፊነት ብቻ ሳይሆን ግዴታም አለበት። ይህን እውነታም በሐሰት ፕሮፓጋንዳ ህዝብን ከህዝብ፣ ብሔርን ከብሔር፣ ሃይማኖትን ከሃይማኖት ለማጋጨት የተሞከረበትን ጥረት መንግስት በዝምታ ከማለፍ ይልቅ የህግ የበላይነትን ለማረጋገጥ እነዚህ ሰዎችና ሚዲያዎች ላይም እርምጃ መውሰድ ይኖርበታል። ሀገር በሐሰት ፕሮፓጋንዳ ትወድም ይሆናል እንጂ አታድግም። አጥፊዎች የማንም እምነት ተከታይ ይሁን የማንም ብሔር አባል መጠየቅ የለበትም። አጥፊዎች የሚወክሉት የፈጸሙትን ጥፋት እንጂ የወጡበትን እምነታቸውንም ሆነ ብሔራቸውንም አይደለም። Share በማድረግ እውነታውን ያሳውቁ። ቀጣይ ወደ ሆነው መረጃ ስንሸጋገር የአባይን ግድብ ለማጥቃት የሚነሳ ማንኛውም ኃይል ካለ ለመመከት አብረን እንቆማለን። በሱዳን የአራተኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ኡስማን ጁማ። በሱዳን የአራተኛ ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ኡስማን ጁማ ኢትዮጵያውያን እየገነቡት ያለውን የአባይን ግድብ ለማጥቃት የሚነሳውን ማንኛውም ኃይል ካለ ለመመከት የሱዳን መንግስትና ሕዝብ ከኢትዮጵያ ሕዝብ ጎን እንደሚቆም አረጋግጠዋል። ዋና አዛዡ ይህንን የተናገሩት በኢትዮጵያ የ22ኛ ንስር ክፍለ ጦርና በሱዳን የአራተኛ ክፍለ ጦር የጋራ ጥምር ወታደራዊ ኮሚቴ ለ13ኛ ጊዜ የሁለትዮሽ ውይይት ባካሄዱበት ወቅት ነው። የ22ኛ ንስር ክፍለ ጦር ዋና አዛዥ ብርጋዴር ጀነራል ነገሪ ቶሊና በበኩላቸው በድንበር አካባቢ ከሱዳን አራተኛ ክፍለ ጦር አመራሮች ጋር የመረጃ ልውውጦችን በማድረግ በተሰራው ስራ ድንበር ተሻጋሪ ወንጀሎችን በመከላከል ውጤታማ ስራዎች ተከናውነዋል። የጋራ ጥምር ወታደራዊ ኮሚቴው ድንበር ተሻጋሪ ወንጀሎችን በዘላቂነት ለመፍታት የሚያስችል የስምምነት ፊርማ የተፈራረመ ሲሆን ዓለም አቀፍ ወረርሽኝ የሆነውን ኮሮና ቫይረስን በጋራ በመከላከል የሁለቱ ሀገራት ሕዝቦች እንዲገናኙ ለማድረግም እንደሚሰራ ተገልጿል። ምንጭ የኢትዮጵያ ፌዴራላዊ ዴሞክራሲያዊ ሪፐብሊክ መከላከያ ሰራዊት። ቀጣይ ወደ ሆነው ዜና ስንሸጋገር የቴሌኮም ማጭበርበር ወንጀል የፈጸመው ተከሳሽ በጽኑ እስራትና በገንዘብ መቀጮ ተቀጣም። የቴሌኮም አገልግሎት የመስጠት ሕጋዊ ፍቃድ ሳይኖረው የቴሌኮም የማጭበርበር ወንጀል የፈጸመው ተከሳሽ አቃቤ ሕግ በመሰረተው ክስ ይቅርታ የማጭበርበር ወንጀል የፈጸመው ተከሳሽ አቃቤ ሕግ በመሰረተው ክስ በጽኑ እስራትና በገንዘብ መቀጮ መቀጣቱን ከጠቅላይ አቃቤ ሕግ የፌስቡክ ገጽ ያገኘነው መረጃ ያሳያል። ተከሳሹ ግለሰብ የኢትዮ ቴሌኮም ሲም ካርዶችን በውስጣቸው በማስገባት በአንድ ጊዜ ብዛት ያላቸው ጥሪዎችን በቅናሽ በማስተላለፍ የሚችሉ ብዛታቸው ሁለት gateway የተባሉ ቴሌኮም መሳሪያዎችን ተጠቅሞ ድርጊቱን ፈጽሟል ተብሏል። በተጨማሪም ከኢንተርኔት ኔትወርክ ጋር በማገናኘት የሚያገኙትን ኔትወርክ በማባዛት ወደ wireless network እንዲቀየር የሚያደርጉ መሳሪያዎችን በመጠቀም ከውጭ ሀገር ወደ ኢትዮጵያ የሚደረጉ የስልክ ጥሪዎችን ኢትዮ ቴሌኮም ከዘረጋው መሰረተ ልማት ውጪ በመሳሪያዎቹ አማካኝነት በተዘረጋው ኔትወርክ በኩል እንዲያልፍ በማድረግ ተከሷል። በዚህም ኢትዮ ቴሌኮም ያገኝ የነበረውን 13,517 ብር በላይ እንዲያጣ ማድረጉ በክሱ ቀርቧል። በፈጸመው ወንጀልም የሰውና የሰነድ ማስረጃ ቀርቦበት ጥፋተኛ ተብሏል። ጉዳዩን የመረመረው የፌዴራል ከፍተኛ ፍርድ ቤትም በ7 ዓመት ጽኑ እስራትና በ5,000 ብር የገንዘብ መቀጮ እንዲቀጣ ወስኗል። ክቡራን አድማጮቻችን ለዛሬ ይዘንላችሁ የቀረብናቸው ዜናዎች እነዚህ ነበሩ። ስላዳመጣችሁን እናመሰግናለን። የዩቱብ ቻነላችንን like፣ share፣ subscribe በማድረግ አባል ይሁኑ።